ማቴዎስ 6 ከ1 እስከ 34። ጌታ ኢየሱስ ሲያስተምር ለሰዎች ትታዩ ዘንድ ምጽዋታችሁን በፊታችሁ እንዳታደርጉ ተጠንቀቁ፣ ያለበለዚያ በሰማይ ባለው አባታችሁ ዘንድ ዋጋችሁ የላችሁም። እንግዲህ ምጽዋትን ስታደርጉ ግብዞች በሰው ዘንድ ሊከበሩ በምኩራብ በመንገድ እንደሚያደርጉ በፊት መለከት አታስነፋ። እውነት እላችኋለሁ ዋጋቸው ተቀብለዋል። አንተ ግን ምጽዋትን ስታደርግ ምጽዋትን በስውር እንዲሁ ቀኝ የምትሰራውን ግራ አትወቅ። በስውር የሚያይ አባትህ በግልጥ ይከፍልሃል። ስትጸልይም እንደ ግብዞች አትሁን፣ ለሰው ይታይ ዘንድ በምኩራብና በመንገድ ማዕዘን ቆመው መጸለይን ይወዳሉ። እውነት እላችኋለሁ ዋጋቸው ተቀብለዋል። አንተ ግን ስትጸልይ ወደ እልፍኝ ግባ፣ መዝጊያህንም ዘግተህ በስውር ላለው አባትህ ጸልይ። በስውር የሚያየው አባትህ በግልጥ ይከፍልሃል። አሕዛብ መናገራቸው በዛ እንዲሰሙም ይመስላቸዋል። ስትጸልዩ እንደ እነርሱ በከንቱ አትድገሙ። ስለዚህ አትምሰሏቸው፣ ሳትለምኑ አባታችሁ የሚያስፈልገውን ያውቃልና። እንግዲህ እናንተስ እንዲህ ጸልዩ። በሰማይ የምትኖር አባታችን ሆይ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራ ዛሬ ስጠን፣ እኛም ደግሞ የበደሉንን ይቅር እንደምንል በደላችን ይቅር በል፣ ከክፉ አድነን እንጂ ወደ ፈተና አታስገባን፣ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሚን። ለሰዎች ኃጢአታችንን ይቅር ብትል የሰማይ አባት እናንተን ደግሞ ይቅር ይላል። ለሰዎች ግን ኃጢአታችሁን ይቅር ባትሉ አባታችሁ ኃጢአታችሁን ይቅር አይልም። ስትጦሙ እንደ ግብዞች አትጠውልጉ፣ ለሰዎች እንደ ጦመኛ ሊታዩ ፊታቸውንም ያጠፋሉ። እውነት እላችኋለሁ ዋጋቸው ተቀብለዋል። አንተ ግን ስትጾም በስውር ላለው አባትህ እንጂ እንደ ጦመኛ ለሰዎች እንዳታይ ራስህን ተቀባ፣ ፊትህን ታጠብ። በስውር የሚያየው አባትህ በግልጥ ይከፍልሃል። ብልና ዝገት በማያጠፋው ሌቦች ቆፍረው በሚሰርቁት ዘንድ ለአንተ በምድር ላይ መዝገብ አትሰብስብ። ነገር ግን ብልህ ዝገት በማያጠፋው ሌቦች ቆፍረው በማይሰርቁት ዘንድ ለአንተ ለሰማይ መዝገብ ሰብስብ። መዝገብህም ባለበት ልብህ ደግሞ በዚያ ይሆናል። የሰው መብራት ዓይን ናት። የዓይን እንግዲህ ጤናማ ብትሆን ሰውነት ሁሉ ብሩህ ይሆናል። ዓይን ግን ታማሚ ብትሆን ሰውነቱ ሁሉ የጨለማ ይሆናል። እንግዲህ በአንተ ያለ ብርሃን ጨለማ ከሆነ በጨለማስ እንዴት ይበረታል? ለሁለት ጌቶች መገዛት የሚቻለው ማንም የለም። ወይም አንዱን ይጠላል፣ ሁለተኛውን ይወዳል፣ ወይም ወደ አንዱ ይጠጋል፣ ሁለተኛውን ይንቃል። ለእግዚአብሔርና ለገንዘብ መገዛት አትችሉም። ስለዚህ እላችኋለሁ ስለ ነፍሳችሁ በምትበሉና በምትጠጡ ወይም ስለ ሰውነታችሁ በምትለብሱት አትጨነቁ። ነፍሳችሁ ከመብል ሰውነታችሁ ከልብስ አይበልጥምን? ወደ ሰማይ ወፎች ተመልከቱ፣ አይዘሩም፣ አያጭዱም፣ በጎተራ አይከምሩም፣ የሰማይ አባታቸው ይመግባቸዋል። እናንተ ከእነርሱ እጅግ አትበልጡምን? ከእናንተ ተጨንቆ በቁመቱ ላይ አንድ ክንድ መጨመር የሚችል ማን ነው? ስለ ልብስ ስለምን ትጨነቃላችሁ? የሜዳ አበቦች እንዴት እንዲያደርጉ ልብ አድርጋችሁ ተመልከቱ። አይደክሙም፣ አይፈትሉም። ነገር ግን እላችኋለሁ ሰለሞን እንኳን በክብሩ ሁሉ ከእነዚህ እንደ አንዱ አልለበሰም። እግዚአብሔር ግን ዛሬ ያለው ነገር ወደ እቶን የሚጣል የሜዳ ሳር እንዲህ የሚያለብስ ከሆነ እናንተ እምነት የጎደላችሁ እናንተማ ይልቁ እንዴት እንዲህ ምን እንበላለን፣ ምን እንጠጣለን፣ ምን እንለብሳለን ብላችሁ አትጨነቁ። ይህ ሁሉ አሕዛብ ይፈልጋሉ። ይህ ሁሉ እንዲያስፈልጋቸው የሰማይ አባታቸው ያውቃል። ነገር ግን አስቀድማችሁ የእግዚአብሔርን መንግሥት ጽድቅ ፈልጉ፣ ይህ ሁሉ ይጨመርላችኋል። ዋናው ርዕሴ ይህንን በተመለከተ በሰፊው እንነጋገራለን። ነገር ግን አስቀድማችሁ የእግዚአብሔርን መንግሥት ጽድቁን ፈልጉ፣ ይህም ሁሉ ይጨመርላችኋል። ነገ ራሱ ይጨነቃል። ለነገ አትጨነቁ፣ ለቀኑ ክፋቱ ይበቃዋል። ሃሌሉያ! እግዚአብሔር ጽድቅ ነው። እግዚአብሔር ታማኝ ነው። ሰላም ሰላም፣ እንዴት ናችሁ? ዛሬ ሌላ ጊዜ በቢዝነስ ዙሪያ ነበረ ንግግር የምናደርገው። ዛሬ ግን አጠር ያለ ትንሽ ከመጽሐፍ ቅዱስ ቃል እንነጋገራለን። በማቴዎስ 6 ላይ ከ1 እስከ 32 እስከ መጨረሻ ያለውን በድምፅ ከዚህ በፊት አቅርቤላችኋለሁ። በሱ ዙሪያ እንወያያለን። አንዳንዴ እዚህ ምድር ላይ ስንኖር ማወቅ ያለብን ነገር አለ። ዓለሙን እንድናስተዳድር የሰጠን ጌታ፣ ትልቁ ጌታ፣ ትልቁ እግዚአብሔር፣ እሱን መጠጋት፣ እሱን መደገፍ፣ ከሁሉም በላይ እሱን ማስቀደም እንዴት ለሌላው ድል መቀዳጀትን ይሰጣል። እኛ በምንኳትትበት፣ የሰው ልጆች በምንኳትትበት፣ በምንፈልግበት ሀብትና ንብረት ላይ መጀመሪያ ማንን? ትልቁን እግዚአብሔርን ማገዝ አለብን። በሱ ላይ ስንደገፍ፣ በሱ ላይ ስንታመን፣ በሱ ላይ ሁሉ ነገራችንን ስንጥል፣ ሁሉን የሚሰጠው እሱ፣ ሁሉ የእሱ የሆነው ለእኛ ሁሉን የሚሰጠውን እሱ መጀመሪያ እሱ መፈለግ አለብን። ከዚህ በፊት ቀደም ሲል እንደ አቀረብኩላችሁ በቪዲዮ ቢዝነስ እንዴት መስራት እንችላለን ብለን ያወራነው። ያ ቢዝነስ ብንሰራም ቢዝነሱ ደግሞ መጀመሪያ እግዚአብሔርን በመፍራት ውስጥ ቢመጣ ሰላም ይሰጠናል፣ ረፍት ይሆነናል። እግዚአብሔርን በመፈለግ የሚመጡ የትኛውም አይነት የቢዝነስ አማራጮች ወይም ስራዎች እግዚአብሔርን በመተማመን የሚመጡ ለእኛ እረፍት ይሰጡናል። ምክንያቱም ቢዝነሱን አይደለም ያስቀደምነው፣ መጀመሪያ ጽድቁን ነው። ጽድቁን ብትሹ ሁሉም ይጨመርላችኋል ያለ የቤቱ የራሱ የንብረቱ ባለቤት እግዚአብሔርን መሾም ነው። ስለዚህ እኔ አጠር አድርጌ የምነጋገረው በዚህ ምድር ላይ ስትኖሩ አስምራችሁ መረዳት ያለባችሁ ትልቁ እግዚአብሔር የሁሉ ባለቤት፣ የዚህ ምድር ባለቤት፣ የእናንተ የራሳችሁ ባለቤት የሆነውን ራሳችሁ ላይ ሾማችሁ፣ ታምናችሁ፣ ተደግፋችሁ በምትኖሩበት ሰዓት በነፍስም በስጋም ለውጥ የሚሰጠውን እሱን ስትሾሙት ሁሉ ይከተላችኋል። በእናንተ ዘንድ ያስቀመጠው መክሊት መንዝራችሁ ትጠቀማላችሁ። ስትጠቀሙ በብር ወደ ገንዘብ ይቀየራል። ግን ገንዘብን አይደለም ቅድሚያ መስጠት ያለባችሁ። የእግዚአብሔር ቤተሰቦች ሁሉ በፈጣሪ የምትታመኑ፣ በተለይ ደግሞ በልጁ ድነናል ብላችሁ የምታምኑ፣ እዚህ ምድር ላይ አንድ እንኳን ጻድቅ ሳይኖር ራሱ ወርዶ ስለኛ በደል መተላለፍ እኛን ሊያጸድቅ እንደ በግ ለታረደው ለክርስቶስ፣ እንደ በግ ለፈሰሰው ደሙ ኃጢአታችንን አንጽቶ ለአባቱ ካህን ያደረገን ስሙ ይባረክ። ስለዚህ ዋናው እሱ ጌታችን ኢየሱስ ክርስቶስ ሲያስተምር መጀመሪያ አጥብቃችሁ ጽድቁን ፈልጉ፣ ሌላው ይከተላችኋል ያለ አምላክ ታማኝ ነውና ሁሉን የሰጠን ሁሉ በሱ ዘንድ ያለ እሱን ስንፈልግ፣ እሱን ስንታመን፣ እሱን ስንደገፍ፣ በተሰማራንበት በሰጠን መክሊት እሱን አስቀድመን ስንሾመው ሰላም የሚሰጥ ንብረት፣ ሰላም የሚሰጥ ሀብት፣ ሰላም የሚሰጥ ሕይወት የሚሰጠው እሱ ብቻ ስለሆነ ይህንን ይሰጠናል። ስለዚህ የሰማይ ወፎችን አታያቸውም፣ አያጭዱም፣ አይዘሩም፣ አይሰበስቡም አለ። ልብስ ከልብስ ከምን ሰውነት ከልብስ አይበልጥምን? ሰውነታችን ከልብስ አይበልጥምን? መብላችን ከነፍስ አይበልጥምን? እያለ ሲያስተምር ይህ እውነት ነው። ስለዚህ ከሁሉ የሚበልጠው ልብስ ሳይሆን ከሁሉ የሚበልጠው ነፍሳችን ነው። ነፍሳችን ደግሞ ስንታመን ነው በሱ ስንታመን ነው ማምለጥም ብል በማይበላው መዝገብ ላይ የሚመዘገበው። እኛ ለዚህ ዓለም ከንቱ ብል በሚበላው መዝገብ ላይ መስፈር የለብንም። ብል በማይበላው የዘላለም ሕይወት ውስጥ ስንኖር፣ እንዴት በምድር ላይ ስንመላለስ፣ እሱ ባዘዘን መልኩ ስንጓዝ፣ ሁሉ ነገራችን በእሱ ሲታመን፣ እሱ ያስቀመጠልን መክሊት ራሱ ይመነዝራል። በራሱ ሕይወት ስንኖር፣ በያስቀመጠልን መንገድ ስንኖር እግዚአብሔር ራሱ በበረከት ይጎበኘናል። ስለዚህ እኔ የምላችሁ በየትኛውም የስራ ዘርፍ የተሰማራችሁ፣ በየትኛውም አይነት የስራ መስክ የተሰማራችሁ፣ እንዲሁም በጥበብ በእውቀት እንዲሁም በቤተ ክርስቲያን በወንጌል አገልግሎት የምታገለግሉ፣ በየትኛውም አብያተ ክርስቲያናት በክርስቶስ የተጠራችሁ፣ ዋናው ዓላማ እዚህ ዓለም ላይ ስንኖር ሁሉ ለእኛ ተፈጥሯል። ሁሉ ለእኛ እንዲታዘዝ ፈጣሪ ሰጥቶናል። ይህ እንዲታዘዝ በእምነት እንዲታዘዝ የሰጠን ፈጣሪ እሱን ስንፈልግ የእሱ የሆነው ወደኛ ይመጣል። እሱን በመፈለግ ውስጥ፣ እሱን በመታመን ውስጥ፣ ህይወታችን በሙሉ እሱን በማስቀደም ሲሆን ሁሉ ለእኛ ይሆናል። አለበዛ